አንዲት ሴት ነበረች ኃጢአቷን የምትጽፍ፣ ልቧ በኃጢአት የሰከረ ለኃጢአትም ተገዢ የሆነች። ይቺ ሴት የተለያዩ ኃጢአትን የምትሰራ ናት። ትዘሙታለች፣ ትዋሻለች፣ ታማለች፣ ትሰርቃለች፣ ትገላለች፣ በዓል ትሽራለች፣ ትሰክራለች። በትዕቢት የተመላች ሴት ናት። ልብሷም ኃጢአት ነበር። ነገር ግን የምትሰራውን ኃጢአቷን ሁሉ እየጻፈች ታስቀምጥ ነበር። ታዲያ ከዕለታት አንድ ቀን የጻፈችውን ኃጢአቷን ብታየው ስንክሳር አክሎ ተመለከተችው። ስንክሳር ማለት በ365 ቀኖች የሚውሉ የቅዱሳንን ታሪክ ሰብስቦ የያዘው ትልቁ መጽሐፍ ነው። የዚች ሴትም ኃጢአት ይህንን አክሎ ነበር። እንዳየችውም ደነገጠችና ኃጢአቷን ተሸክማ አባት ወዳለበት ወደ አንጾኪያ ሄደች። አባ ባስልዮስንም አገኘችው። አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። አባ ባስልዮስም ይፋቅልሽ አላት። ገልጻ ብታየው ሁሉም ተፍቆ አንዲት ኃጢአቷ ብቻ ቀርታየች። በጣም ከባድ ኃጢአት ነበረች። ሊሰሯት የምትከብድ ሊነግሯትም የምታሳፍር ነበረች። አባቴ ይችሳ አለችው። አባ ባስልዮስም ይችን ኃጢአትሽን ማስተሰረይ የሚችለው ልጄ ቅዱስ ኤፍሬም ነው፣ ሄደሽ ለሱ ንገሪው አላት። አባ ባስልዮስ ይህን ያላት ኃጢአቷን መፋቅ አቅቶት አይደለም፣ የራሱ ክብር ከሚገለጥ የቅዱስ ኤፍሬም ክብር እንዲገለጥ ፈልጎ ነው። ደግሞ ስትመላለስ ንስሐ እንዲሆንላትም ጭምር ነው። እሷም አባ ባስልዮስ እንዳላት ቅዱስ ኤፍሬም ወዳለበት ወደ ሶርያ ሄደች። በባዶ እግሯ እንቅፋቱ እየመታት እሾሁ እየወጋት እግሯ ሲደማ ልብሷን ቀዳ እየጠመጠመች ተጉዛ ከቅዱስ ኤፍሬም ደረሰች። አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ቅዱስ ኤፍሬም ግን ይህ ለእኔ አይቻልም፣ ለአባቴ ለአባ ባስልዮስ እንጂ አላት። ቅዱስ ኤፍሬም ኃጢአቷን መደምሰስ አቅቶት አይደለም፣ በፈሊጥ ቀኖና ሲሰጣት እንጂ ስትመላለስ ደግሞ ኃጢአቷ እንዲቀልላትም ነው። ሄደሽ ለአባ ባስልዮስ ንገሪው፣ እሱ ይደመስስልሻል አላት። እሷም አግኝቼው እኮ አይሆንልኝም ብሎ ወደ አንተ ልኮኝ ነው ሳትል እሽ ብላ መንገድ ስትጀምር እንደ ቀድሞው ግን በሕይወት አታገኘውም። ሙቶ ካህናት ሊቀብሩት ወደ ቤተ ክርስቲያን ይዘው ሲሄዱ ታገኘዋለሽ። ሳትጠራጠሪ የጻፍሽውን ኃጢአትሽን ካስክሬኑ ላይ ጣይው አላት። እሷም እሽ ብላ ሄደች። የቀኑ ሙቀት የሌሊቱ ብርድ እያሰቃያት ደረሰች። ሙቶ ካህናት ፍታት እየፈቱ ታየች። የእግዚአብሔር አገልጋይ ባስልዮስ ሆይ የባሪያህን ኃጢአት ደምስስልኝ ብላ ከአስክሬኑ ላይ ጣለችው። አስክሬኑም ድምፅ አውጥቶ ኃጢአትሽ ተደምስሶልሻል አላት። ገልጣ ብታየውም ተደምስሶላታል። አምላኳን አመሰገነች፣ በደስታም ዘመረች። ከዚያ በኋላ ዓለምን ንቃ ገዳም ገብታ መኖር ጀመረች። እንደዚች ሴት ኃጢአቱን የሚያስታውስ ማን ነው? ወደ ካህናት ሲሄድ ንስሐ የገባ ስንቱ ነው? ስለ ኃጢአቱስ በበረሃ የተንከራተተ ማን ነው? የዚችን ሴት መጨረሻ ያሳመረ የሁላችንን መጨረሻ ያሳምርልን። ኃጢአቷን የደመሰሰ የሁላችንም ኃጢአት ይደምስስልን። አምላክ ሆይ ያለ ንስሐ አትጥራኝ። በመጋቢ ሐዲስ ሄኖክ ፈንቴ የካቲት 29 ቀን 2010 ዓ.ም ተጻፈ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።